ሰላም ሰላም፣ እንዴት ናችሁ? የደስ ወልድ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የህፃናትን የአንጀት ጤና የሚደግፉ እጅግ አስገራሚ የሆኑ የምግብ ክፍሎችን ዘርዝር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ፣ ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ የህፃናትን የአንጀት ጤና ለመጠበቅ ሶስት ምግቦችን ያማከለ አመጋገብ እጅግ በጣም አስፈላጊ ነው ማለት ነው። የመጀመሪያው ፋይበር ወይም ደግሞ አሰር ብለን የምንጠራው ነው ማለት ነው። ሁለተኛ probiotic ብለን የምንጠራቸው፣ እነዚህ probiotic ብለን የምንጠራቸው fermented የሆኑ food ኦች ናቸው ማለት ነው። ሶስተኛ ደግሞ prebiotic ብለን የምንጠራቸው ወይም ደግሞ plant source የምናገኛቸው እንደ vegetable እና fruit ኦችን ያካተተ አመጋገብ እጅግ በጣም አስፈላጊ ነው ማለት ነው ለአንጀታቸው ጤና። በተቃራኒው ደግሞ በፋብሪካ የተቀነባበሩ ወይም ደግሞ process የሆኑ ምግቦችን መቀነስ እንዲሁም ደግሞ ስኳር የበዛባቸውን ምግቦች መቀነስ ደግሞ በጣም ተገቢ ነው ማለት ነው። አሰር እንደምታውቀው እንግዲህ አሰርን ከተለያዩ ነገሮች ማግኘት እንችላለን። አሰርን probiotic፣ prebiotic ለምንጠራቸው እነዚህ ምግቦችን አጠቃላይ ከፍራፍሬዎች፣ ከአትክልቶች እንዲሁም ደግሞ እነዚህ ሙሉ እህሎች ላይ ማግኘት እንችላለን። Fermented ከሆኑ ምግቦች ላይ ማግኘት እንችላለን ማለት ነው። አንጀት ጤነኛ ሲሆን እንግዲህ የህፃናት አንጀት ብዙ ጊዜ ለህፃናት እድገት ጥሩ መሰረት ነው ማለት ነው። በተለይ growth እና development ላይ ትልቅ ሚና ይጫወታል ማለት ነው። በተለይ ደግሞ ምግቦች በስርዓት እንዲመጠጡ በማድረግ ለመቀንጨር እንዳይጋለጡ ያደርጋል። ሌላው ደግሞ የበሽታ የመከላከል ስርዓታቸውን በመደገፍ ትልቅ ሚና አለው ማለት ነው። እንዲሁም አጠቃላይ የምግብ እንሽርሽሪት ቱቦ ችግር እንዳይገጥመው በማድረግ እንዲሁም ደግሞ የተስተካከለ የምግብ ዝውውር እንዲኖር በማድረግ ትልቅ ሚና አለው ማለት ነው። እንዲሁም እንደ አጠቃላይ ለሴሎች እድገት በጣም ተመራጭ ነው ማለት ነው። ዛሬ እንግዲህ ወደ ሶስት የሚደርሱ የምግብ መደቦችን ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። ቪዲዮውን እስከ መጨረሻ ለማየት ሞክሩ። አንደኛ ቅድም እንደጠቀስነው እነዚህ ከፍተኛ የሆነ አሰር ያላቸው ወይም ደግሞ ፋይበር ያላቸው ምግቦች ለህፃናት መመገብ በጣም ተገቢ ነው ማለት ነው። በተለይ ደግሞ በየቀኑ ህጻናት 25 ግራም ፋይበር ወይም ደግሞ አሰር እንዲያገኙ ይመከራል ማለት ነው። ይሄን አሰር ነው ደግሞ ፋይበር የት ማግኘት እንችላለን የሚለውን ስናይ አንደኛ ከፍራፍሬዎች ነው። ለምሳሌ እንደ apple፣ ሙዝ እና እነዚህ ወይን ወይም ደግሞ እንጆሪ የመሳሰሉ ነገሮች በከፍተኛ ደረጃ ማግኘት እንችላለን ማለት ነው። ሁለተኛ ደግሞ ከ vegetable ኦች፣ ለምሳሌ vegetable ኦች ላይ እንግዲህ እንደ ሽንኩርት፣ ጥቅል ጎመን፣ ቆስጣ እንደዚህ አይነት ነገሮች ማግኘት እንችላለን ማለት ነው። ሌላው ሙሉ እህሎች ላይ ለምንጠራቸው፣ በተለይ ደግሞ እነዚህ ሙሉ እህሎች ለምንጠራቸው cover ኣቸው ያልተላቀቀ ወይም ደግሞ የላይኛው ገለፈንጫቸው አብሮ ያለው ማለት ነው። ለምሳሌ አጃ ሊሆን ይችላል። ሌሎችም እንደ ገብስ አይነት ነገሮችን ማግኘት እንችላለን ማለት ነው። ከዚህ በተጨማሪ እነዚህ ባለ ሁለት እህሎች ለምንጠራቸው ወይም ደግሞ እነዚህ legume ብለን የምንጠራቸው እንደ ምስር፣ ባቄላ፣ አተር እነዚህ የመሳሰሉ ነገሮችን መመገብ በጣም ተገቢ ነው ማለት ነው። እነዚህ ምግቦች እንግዲህ ቅድም እንደጠቀስነው በከፍተኛ ደረጃ አሰርን ይዘዋል። አሰር ደግሞ አጠቃላይ ለ healthy የሆነ digestion እንዲኖር ወይም ደግሞ ጤነኛ የምግብ መፍጫ ስርዓት እንዲኖራቸው ህጻንን በማድረግ ያገለግላል። ሌላው ደግሞ beneficial ባክቴሪያዎች ወይም ደግሞ እነዚህ healthy ባክቴሪያዎች ቁጥራቸው እንዲጨምሩ ያደርጋል ማለት ነው። በተለይ እነዚህ healthy ባክቴሪያዎች ቁጥራቸው መጨመር ህጻናት አንጀት ላይ የተስተካከለ የምግብ መፍጫ ስርዓት እንዲኖራቸው ያደርጋል ማለት ነው። እንዲሁም ደግሞ አንዳንድ ችግሮች እንዳይፈጠሩ በማድረግ በተለይ አንጀት ጋር ተያይዞ inflammation፣ ብግነት እንዳይኖር፣ የአንጀት መቆጣት እንዳይኖር ይከላከልላቸዋል ማለት ነው። በአጠቃላይ ፋይበር ብዙ ጊዜ እነዚህ ጤነኛ የሆኑ ባክቴሪያዎችን feed በማድረግ ይታወቃል ማለት ነው ፋይበር። ሌላው የደም ውስጥ የስኳር መጠን እንዲረጋጋ በማድረግም ትልቅ ሚና አለው ማለት ነው። ምክንያቱም በከፍተኛ ደረጃ ስኳር ወይም ደግሞ ግሉኮስ አንጀት ላይ እንዳይመጠጥ redirect በማድረግ ትልቅ ሚና አለው። ሌላው ሰውነታችን ውስጥ ያለው ይሄ bad cholesterol የምንጠራውን ህጻናት ላይ እንደዚህ አይነት ችግሮች እንዳይከማቹ፣ ደም ስር ላይ plaque እንዳይፈጠር በማድረግ ትልቅ ሚና ይጫወትላቸዋል ማለት ነው። ሌላው ደግሞ በተለይ እነዚህ ጠቃሚ nutrient ኦች አንጀት ላይ በስርዓት እንዲመጠጡ በማድረግና ምግብ ሴሎች እንዲያገኙ በማድረግም ትልቅ ሚና ይጫወታል ማለት ነው። እንዲሁም ደግሞ የበሽታ የመከላከል ስርዓታቸው እንዲዳብር በማድረግ ለተለያዩ በሽታዎች እንዳይጠቁ ይከላከልላቸዋል ማለት ነው። በተለይ አንጀት ላይ ሊከሰቱ የሚችሉ የካንሰር አይነቶችን፣ ብግነቶችን እንዲሁም ሌሎችን ችግሮች፣ የሆድ መነፋትና አንዳንድ ችግሮች እንዳይኖሩ በስርዓት ይከላከልላቸዋል ማለት ነው። ሌላው ደግሞ መገጣጠሚያ አካላት ላይ እና የመተንፈሻ አካላት ቱቦ ችግር እንዳይገጥማቸው በማድረግ አጠቃላይ የበሽታ የመከላከል ስርዓታቸውን ይደግፋል ማለት ነው። ሁለተኛ probiotic ብለን የምንጠራቸው፣ probiotic እንግዲህ ማለት እነዚህ ከ fermented ከሆኑ food ኦች የሚገኙ የምግብ አይነቶች ናቸው ማለት ነው። እነዚህ እንደ እርጎ፣ fermented የሆኑ vegetable ኦች እንዲሁም ደግሞ cheese ብለን የምንጠራው ይሄ በቆየት ያለ cheese ወይም ደግሞ አይብ ይሄም ይዟል ማለት ነው። ስለዚህ እነዚህ ከላይ የጠቀስናቸው ነገሮች live የሆነ እንዲሁም ደግሞ active የሆነ culture ባክቴሪያ ይዟል ማለት ነው። ይሄ ደግሞ ለ gut ወይም ደግሞ ለአንጀት microbiome ኦች እንደ ምግብነት ያገለግላል ማለት ነው። ስለዚህ እነዚህ በስርዓት ተመገቡ አገኙ ማለት ደግሞ አጠቃላይ የአንጀት ጤንነት የተጠበቀ እንዲሆን ያደርግላቸዋል ማለት ነው። በአጠቃላይ healthy የሆኑ ባክቴሪያዎች ቁጥር መጨመር አንጀት ላይ good የሆነ የምግብ absorption እንዲኖር በማድረግ በተለይ ደግሞ ንጥረ ነገሮች በስርዓት እንዲመጠጡና ለ micro እና macro nutrient deficiency ህጻናት እንዳይጋለጡ ያደርግላቸዋል ማለት ነው። ሌላው የህጻናት እድገት የተስተካከለ እንዲሆን በተለይ ደግሞ growth እና developmental milestone ኣቸው የተስተካከለ እንዲሆን ያደርጋል። እንዲሁም አጠቃላይ የምግብ እንሽርሽሪት ቱቦ ስርዓትን በመደገፍ ለምሳሌ ጋዝ እንዳይጠራቀም በማድረግ ድርቀት እንዳይኖር፣ የአንጀት inflammation እንዳይከሰት ወይም ብግነት እንዳይኖር በማድረግ እንዲሁም ደግሞ አጠቃላይ support ያደርጋል። የሰውነታችን የጤንነት support በማድረግ ትልቅ ሚና አለው ማለት ነው። ሶስተኛ prebiotic ብለን የምንጠራቸው ወይም ደግሞ ከእንስሳት፣ I mean ከእጽዋት የምናገኛቸው የምግብ አይነቶች ለምሳሌ እንደ ሙዝ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ asparagus ስለምንጠራቸው ሌሎችንም አረንጓዴ ቅጠላማ አትክልቶችን ህጻናትን መመገብ prebiotic የሚባለው እንዲያገኙ ያደርጋል ማለት ነው። ይህ prebiotic እንግዲህ ዋና ዓላማው ምንድን ነው? ከእጽዋት የምናገኛቸው የሆድን ጤነኛ ባክቴሪያ የሚመግቡ የምግብ አይነቶች ናቸው ማለት ነው። ስለዚህ እነዚህ ደግሞ አጠቃላይ ለጤነኛ የሆነ ባክቴሪያዎች አንጀት ላይ እንዲያድጉ በማድረግ የአንጀት ስርዓት የተስተካከለ እንዲሆን ያደርግላቸዋል ማለት ነው ለህጻናት። ስለዚህ እነዚህን እንግዲህ excess የሆነ plant fiber ህጻናት እንዲያገኙ ማድረግ አጠቃላይ ለ digestion system ጥሩ ሚና ይጫወታል። ምግቦች በስርዓት እንዲመጠጡ ያደርጋል። ጤነኛ የሆነ አንጀት እንዲኖራቸው ህጻናትን ያግዛቸዋል። እንዲሁም ደግሞ ደም ውስጥ ያለው የስኳር መጠን እንዲመጣጠን በማድረግ አጠቃላይ የደም ስር ላይ ክምችት እንዳይፈጠር፣ የኮሌስትሮል ክምችት እንዳይኖር በማድረግ በተለይ ደግሞ እነዚህ bad ኮሌስትሮሎች እንዳይጠራቀሙ በማድረግ የህፃናትን የደም ዝውውር ያስተካክልላቸዋል። እንዲሁም risk of CN ይቀንስላቸዋል። በተለይ ጤነኛ የምግብ መፍጫ ስርዓት መኖር ለህፃናት የተለያዩ የሰውነት body ያቸውን ይደግፍላቸዋል ማለት ነው። ስለዚህ አንጀት ላይና የተለያዩ ቦታዎች ላይ ካንሰር እንዳይፈጠሩ ይከላከላል። እንደ አጠቃላይ ለሙሉም የሰውነት ክፍሎቻቸው ጤንነት በጣም ተመራጭ ናቸው ማለት ነው። ህጻናትን ደግሞ መመገብ የሌለብን ምግቦችስ ምን ምን ናቸው የሚለውን ስናይ አንደኛ process የሆኑ ምግቦችን መቀነስ አለባቸው ህጻናት። በተለይ እነዚህ process የሆኑ ምግቦች ጠቃሚ ያልሆነ ቅባትን ወይም ደግሞ trans fat ወይም ደግሞ rancid fat ብለን የምንጠራቸውን ይዘዋል። እንዲሁም በከፍተኛ ደረጃ ስኳርን ይዘዋል ማለት ነው እነዚህ process የሆኑ ምግቦች። ሌላው ደግሞ በከፍተኛ መጠን salt ን ይዘዋል ማለት ነው። ስለዚህ ይሄ ደግሞ ለጤንነታቸው negatively impact ያመጣል። በተለይ ለአንጀታቸው ጤና የተስተጓጎለ እንዲሆን አጠቃላይ negatively impact ያመጣል ለሰውነታቸው ማለት ነው። ስለዚህ የ gut bacteria imbalance እንዲሆን በማድረግ ለተለያዩ ለድርቀት፣ ለጋዝ መጠራቀም፣ አንዳንድ ቁስለት አንጀታቸው ላይ እንዲከሰት ያደርግባቸዋል ማለት ነው። ሌላው ከድርቀት ጋር ተያይዞ ያለውን ሂደት ያባብስባቸዋል ማለት ነው እነዚህ የምንመግባቸው ከሆነ። እንዲሁም ደግሞ ለ micro እና ለ macro nutrient deficiency እንዲጋለጡም ያደርጋል ማለት ነው። ስለዚህ ህጻናትን እነዚህን መመገብ የለብንም ማለት ነው። ሁለተኛ ደግሞ ይሄ sugary የሆኑ ምግቦች ወይም ደግሞ በከፍተኛ ደረጃ ጣፋጭ ያላቸው ምግቦች ስኳርን ጨምሮ መስጠት የለብንም ማለት ነው ከመጠን በላይ። በተለይ ስኳር እንግዲህ ቅድም እንደጠቀስነው የ gut ባክቴሪያዎችን ወይም ደግሞ እነዚህ ጠቃሚ ባክቴሪያዎችን እንዲቀንሱ ያደርጋል ማለት ነው። የጠቃሚ ባክቴሪያዎች ቁጥር መቀነስ ደግሞ እንደሚታወቀው አንጀት ላይ የተለያዩ ችግሮች እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ስለዚህ የ bad ባክቴሪያዎች ቁጥር መጨመር፣ የጠቃሚ ባክቴሪያዎች ቁጥር መቀነስ አንጀት ላይ የተለያዩ ችግሮች እንዲከሰት ያደርጋል ማለት ነው። በተለይ ደግሞ የተመገቡት ምግብ በስርዓት absorb እንዳይሆን በማድረግ፣ ድርቀት እንዲፈጠር በማድረግ፣ ቁስለት እንዲፈጠር በማድረግ ህጻናት ላይ ለአንጀት ኢንፌክሽን እንዲጋለጡ ያደርጋል ማለት ነው። ሶስተኛ artificial ማጣፈጫዎች ናቸው ወይም ደግሞ እነዚህ artificial sweeteners ብለን የምንጠራቸው እነዚህም አይመከሩም ማለት ነው። ለምሳሌ ይሄ process የሆኑ meat፣ Chips፣ cookies እና እነዚህ ክኖር እያልን የምንጠራቸው የምግብ ዘዴዎች ህጻናት እንዲመገቡ አይመከርም ማለት ነው። ምክንያቱም እነዚህ አሁን እንዳልነው ብዙ negative impact ያመጣሉ ለጤናቸው። በተለይ ደግሞ ቅድም እንደጠቀስነው ከፍተኛ የሆነ sugar አላቸው፣ ከፍተኛ የሆነ ጨው አላቸው፣ ከፍተኛ የሆነ ጠቃሚ ያልሆነ ቅባት አላቸው። ያ ደግሞ በጊዜ ሂደት ለተለያዩ ስር ለሰደዱ በሽታዎች እንዲጋለጡ ከማድረጉ በተጨማሪ ለህፃናት ምንም አይነት value የላቸውም ማለት ነው። ስለዚህ እነዚህን ምግቦች ህጻናት ብዙ ጊዜ እንዲመገቧቸው አይመከርም ማለት ነው። ከዚህ በተጨማሪ ደግሞ ህጻናትን በቂ ውሃ ማጠጣት በጣም ተገቢ ነው። በተለይ ውሃ የሚያገኙ ከሆነ ህጻናት ምግብ እየተመገቡ ፋይበር በደንብ ውሃ እንዲቋጥር በማድረግ የተስተካከለ የአንጀት ጤንነት እንዲኖራቸው ያደርጋል። እንዲሁም ደግሞ ሰገራ እንዳይደርቅ ሰገራቸው እንዲለሰልስ ያደርግላቸዋል ማለት ነው። ሁለተኛ balance የሆነ diet፣ ቅድም እንዳልነው ከተለያዩ ምግቦች ቀይጦ መስጠት ለህፃናት በጣም ተገቢ ነው። አንድ አይነት ምግብ ሁሌ መመገብ ህጻናትን አስፈላጊ አይደለም። ስለዚህ ከተለያየ ምግብ combine አድርጎ ቀይጦ መስጠት፣ ከአትክልቶች፣ ከፍራፍሬዎች፣ ከሙሉ እህሎች፣ ከጥራጥሬዎች ቀላቅሎ መስጠት በጣም ተገቢ ነው ማለት ነው። ሶስተኛውና የመጨረሻው ብዙ ጊዜ ህጻናት የሆነ ችግር ሲገጥማቸው ወደ የህፃናት ሐኪም፣ ወደ ህጻናት specialist ሐኪም ወስዶ ችግራቸውን ማሳየት በጣም አሪፍ ነው ማለት ነው። ይሄ የሚጠቅመው ምንድነው? አንዳንዴ early የሆነ ችግር ብዙ ጊዜ complication ሳይገጥማቸው ቶሎ መውሰድ advantage ኡ ምንድነው? ለአንዳንድ ችግር እንዳይጋለጡ ትልቅ ሚና ይጫወትላቸዋል ማለት ነው። ስለዚህ እነዚህ ነገሮችን ማድረግ ለህፃናት በጣም ተገቢ ነው ማለት ነው። ዛሬ እንግዲህ ህፃናትን ለአንጀታቸው ጤንነት ምን ምን መመገብ አለብን የሚለውን ለእናንተ ዘርዘር አድርጌ ነገርኳችሁ። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።